ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ነሐሴ 17 ቀን 2014 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ማክሰኞ ነሐሴ 17 ቀን 994 ቀናት አለፋቸው። በኦነግ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
ድንጋይ ዳቦ ዘመን ያኔ ባሳየ ነው። በዚያ ትውልድ ጊዜ አብረን በታገል ነው። ቃልማ ቃል ነበር ሚዛኑ የከበደ፣ ቃሌን አላጥ ብሎ ስንቱ ረገፈ። ሀገር ሀገር ብሎ ስንቱ ተቀጠፈ። የመደብ ልዩነት የሕይወትን ሚዛን ከባድ ቀላል አርጎ፣ የሕይወት ውድነት ለድሃው ተነፍጎ፣ መስዋዕትነቱ ክብር ቦታን ሲያጣ ማየቱ ተለምዶ፣ የኔው ብጠው ድሃ ለነሱ ጦርነት ሲማገር ጧት ማታ፣ ሲሾም ሲሸላለም ፈርጣጩና ባንዳ ለአገር መሳዋቱ ሲነፈግ እውቅና፣ ጴጥሮስነት ከንቱ ከመሞት በበርከት ላላፊ ላግዳሚው ሁልጊዜ መንበርከክ። አለና ጫኑኝ ባይ ሀገር ወገን ከጂ በፈላበት ሀገር ሙጃው እንክርዳዱ ሰው በይው አስበይው ገራፊው ቆራጩ ሽብርተኛው ፋሽስት ዘረኛው ጠባቡ ዋ ዝምታ ለበግም መች በጅቷት ያውቃል። እጅን ማጠፍ ከንቱ እጅን ያስቆርጣል። መጨመቱ ስህተት ባርነት ያመጣል። ቃታ ያልሳበም ጣት በስብሶ ይወድቃል።
ዘረኞቹ በሞላ ኢትዮጵያን እንደ ጠላት በማየታቸው በመውሰዳቸው አገራችንን ማቅለል ማዋረድ ዋና ተልዕኳቸው ነው። ታሪካችንን ያረክሱታል። አድዋን ዘንግተው አኖሌን ያናፋሉ። ለደመኛ አረብና ምዕራባውያን ይደፋሉ። ውርደት በኩንታል ይሸከማሉ። ስንት አኩሪ ታሪክን ሰርታ ጽፋም ድንቅና ክቡር የተባለችውን ኢትዮጵያ ምሳሌ የሆነውን ሰንደቋን የተደነቀ ፊደሏን ሁሉንም ይክዳሉ፣ ይሰርዛሉ፣ ይበርዛሉ። ኢትዮጵያን ትተው በጎጥ ይዘትና ማንነት አሳንሰው ሊያቀርቧትም ቀን ተሌት ይጥራሉ። ባለቤቱ ያቀለለውን ባለዕዳ አይቀበለውም በሚል ርዕስ የቀረበ የዕለቱ የፍኖተ ዴሞክራሲ ሀተታ ነው። ከዜናው ተከትሎ ይቀርባል። በማስከተልም
ከዝግጅት ክፍላችን የቀረቡ ወቅታዊ ጽሑፎችን በተከታታይ አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል።
የኦህዴድ ኦነግ ታጣቂዎች በሰላሌ በገብረ ጉራቻና በጎሃ ጽዮን መካከል 7 ሰላማዊ ሰዎች በግፍ መግደላቸው ተሰማ። የአሸባሪው ኦነግ ታጣቂዎች ሰሞኑን በሰሜን ሸዋ ሰላሌ በገብረ ጉራቻና በጎሃ ጽዮን መካከል በምትገኘዋ ቲሉ ሚልኪ አካባቢ በከፈቱት የተኩስ እሩምታ እስካሁን 7 ሰላማዊ ሰዎች በግፍ መግደላቸው ተሰምቷል። ከሰባቱ ሟቾች መካከል ረዳትና ሾፌር እንደሚገኙበትም ታውቋል። የጸረ ሕዝቡን አገዛዝ የአፈና ጉዞ በመቃወም የጉራጌ ማህበረሰብ መልእክት አስተላለፈ። የጉራጌ ሕዝብ ትግል በእስር በአፈና አይደለም በሞትም የሚቆም አይደለምና አገዛዙን ከመቃወም የሚያግደን ኃይል የለም ብለዋል።
የዛሬው ዕለት ከታፈኑት ከታሰሩት ወጣቶች ዘርማዎች ውስጥ በርካቶች በመከራ ሰቆቃ ውስጥ እንደሚገኙም ተገልጿል። በጉራጌ ዞን 3 ከፍተኛ የዞን ካድሬዎች ጨምሮ 8 ሰዎች በቅጥረኞች ተይዘው መታሰራቸው ተነግሯል። የታሳሪ ቤተሰቦች ለፍኖተ እንዳሉት የዞኑ ወጣቶች ነሐሴ 14 በወልቂጤ ከተማ የታሰሩት የደቡብ አካባቢ ልዩ ኃይልና የፌዴራል ፖሊስ የደንብ ልብስ በለበሱ ቅጥረኛ አካላት መሆኑ ተገልጿል። በተለይም አገዛዙ የመደበኛ ሲል የሚጠራው ዘርማ የተባለው የወጣቶች የለውጥ አራማጅ ቡድን አባላት ናቸው የተባሉት 4 ወጣቶችም መታሰራቸው ታውቋል። በጉራጌ ዞን ጥያቄ ጋር በተያያዘ ባለፈው ሳምንት የመጀመሪያ አካባቢ ወልቂጤን ጨምሮ በዞኑ የተለያዩ ከተሞች በቤት ውስጥ የመቀመጥ አድማ መካሄዱ የሚታወስ ነው። ዞኑ ከባለፈው አርብ ጀምሮ በኮማንድ ፖስት ስር የሚገኝ ሲሆን የሰልፍና የስብሰባዎች ክልከላም እንዲሁም በሞተረኞችና በባጃጅ ተሽከርካሪዎች ላይም የምሽት እንቅስቃሴ በአገዛዙ ገደብ መጣሉን ዜጎች በሰቆቃ አስረድተዋል። በርካታ ንጹሐን በአገዛዙ ለውይይት እንፈልጋቸዋለን ተብለው የውይይቱን ጥሪ አክብረው ከሄዱ በኋላ እዛው በጸጥታ ኃይሎች ባሉበት እንዲታሰሩ ተደርጓል። አሁን ከአዲስ አበባ ወደ ወልቂጤ መግቢያ አካባቢ በተለምዶ ቤተ መንግስት የሚባል ቦታ ላይ ታስረው እንደሚገኙም የዓይን እማኞች አስረድተዋል። ጥያቄው የህዝብ እንጂ የግለሰብ ባለመሆኑ ሁሉም ኢትዮጵያዊ ከጎናችን እንዲሆን እናሳስባለንም ብለዋል። የጉራጌ ህዝብ ህገ መንግስታዊ መብቱ ካልተከበረ ምድራዊ ኃይል የሚያስቆመው ህዝባዊ እምቢተኝነትና ህዝባዊ ትግሉን ይቀጥላል። ብልግና ፓርቲ የሀገር ሀብት፣ እውቀት፣ ጊዜን በከንቱ እያባከነ ነው። ለህዝባችን ሰላማዊ ጥያቄ መልስ መስጠት ስላልቻለ አገዛዙ ተወግዶ የጉራጌ ህዝብ የመከራ ዘመን ይብቃ ሲሉም አክለዋል። በአገዛዙ የማበላላት ሴራ በሶማሌና አፋር አካባቢዎች መካከል በተከሰተ ግጭት 700 ሰዎች የደረሱበት አለመታወቁ ተገለጸ። በሶማሌና በአፋር ክልል መካከል ዳግም ባገረሸ ግጭት 700 አካባቢ የሚሆኑ የሶማሌ አካባቢ ተወላጅ የደረሱበት እንደማይታወቅ ታውቋል። የአካባቢው ነዋሪዎች እንደተናገሩት ሰሞኑን በነበረው ዳግም ባገረሸ ግጭት በመቶዎች የሚቆጠሩ የሶማሌ አካባቢ ነዋሪዎች በአፋር አካባቢ አስተዳደር ሚሊሻዎች መገደላቸው የአካባቢው ነዋሪዎች ተናግረዋል። የዓይን እማኞችን በተናገሩት መሰረት አገዛዙ በእርስ በርስ ግጭት በመወጠሩ በስፍራው የሚያጠና አካል ባለመኖሩ የሟቾችን ትክክለኛ ቁጥር በትክክል ማወቅ ባይቻልም 700 እንደሚደርሱ ሰዎች የአካባቢው ነዋሪዎች ተናግረዋል። በመሆኑም የተገደሉትን በግልጽ ማወቅ ባይቻልም የተገደሉት ይህኑ ታፍነው ይሁን ማወቅ በማይቻልበት ሁኔታ ላይ ነው ያለነው ተብሏል። በጠባቡ አገዛዝ የማበላላት ሴራ በአፋርና ሶማሊያ አዋሳኝ ስፍራዎች በተፈጠረው ግጭት ምክንያት በአስር ሺዎች የሚቆጠሩ ዜጎች እንደተፈናቀሉና በአስከፊ ችግር ውስጥ እንደሚገኙ የተገለጸ ሲሆን ከሞት የተረፉ ነዋሪዎችም ድጋፍ አለማግኘታቸው ተጠቁሟል። ተፈናቃዮቹ በሲቲ ዞን ኤረር ወረዳ ስለመሆናቸው የተጠቆመ ሲሆን በእስረኞቹ ምክንያት የእርዳታ ድጋፍ አልተደረገላቸውም ተብሏል። አገዛዙ በራይድና ፈረስ አሽከርካሪዎች ላይ ገቢን ያላገናዘበ የጣለውን የእጥፍ ግብር ክፍያ አሽከርካሪዎች ተቃወሙ። ከዚህ በፊት ባልነበረ ሁኔታ በእጥፍ ግብር እንድንከፍል ተደርጓል ሲሉ የራይድ አሽከርካሪዎች ቅሬታቸውን ገልጸዋል። ራይድ ከጀመርን ጀምሮ ቁርጥ ግብር ተብሎ ከ10 ሺህ ብር እስከ 15 ሺህ ብር ስንከፍል የነበረ ሲሆን አሁን ግን ከ25 እስከ 70 ሺህ ብር ክፈሉ ተባልን በማለት ቅሬታቸውን አሰምተዋል። በተመሳሳይ ሁኔታ የፈረስ አሽከርካሪዎችም ቅሬታቸውን ገልጸዋል። አገዛዙ ለራይድ፣ ለፈረስና ሌሎች ትራንስፖርት አገልግሎት ሰጪ ድርጅቶች የግብር ተመን ከማስቀመጡ ቀደም ብሎ አሽከርካሪ ሰራተኞቻቸው በአንድ ዓመት ውስጥ ምን ያህል ኪሎ ሜትር የሚሸፍን የትራንስፖርት አገልግሎት መስጠት እንደቻሉና በአንድ ዓመት ምን ያህል ገቢ እንዳስገቡ የማጣራት ስራ እያከናወነው ለግብር ከፋዮች ትዕዛዝ እንደሚያስተላልፍ፣ በዚህም በርካታ አሽከርካሪዎች በአገዛዙ ምክንያት ለሰቆቃ መዳረጋቸውን ጠቁመዋል። በተጨማሪ አሁን ላይ በአዲስ አበባ ከተማ ትራንስፖርት አገልግሎት የሚሰጡ የራይድ የፈረስን ጨምሮ ሌሎች ተሽከርካሪ ቁጥር እየጨመረ ከመምጣቱ ጋር ተያይዞ ከአንድና ከሁለት ዓመት በፊት ከነበረው ስራ አንጻር እንዲሁም ይገኝ ከነበረው ገቢ አኳያ መቀዛቀዝ እንዳሳየም አሽከርካሪዎቹ ገልጸዋል። ሆኖም ግን አሽከርካሪዎች ለአገዛዙም ሆነ ለሚመለከታቸው ካድሬዎች ቅሬታቸውን ቢገልጹም ምላሽ እንዳላገኙ አስረድተዋል። ህወሓት ባለፈው ሰኔ ወር ተደጋጋሚ ትንኮሳ ይፈጸምባቸው በነበሩ በራያ ቆቦና በግዳን በኩል ከፍተኛ ቁጥር ያለው ታጣቂ እያስጠጋ መሆኑ ተገለጸ።
በራያ ቆቦና በግዳን አዋሳኝ ስፍራዎች ከፍተኛ ቁጥር ያለው ሰራዊት በየቀኑ እየተጠጋ ነው። ህወሓት ሰራዊቱን ወደ ግዳን ወረዳ ድንበር አካባቢ የሚያስጠጋው ምሽትን ተጠቅሞ በሌሊት ካላማጣ በእግር እያሳለፈ መሆኑ ታውቋል። ከዚህ በተጨማሪ ሰሞኑን ከ17 መኪና በላይ ታጣቂዎች ወደ አደርቃይ አስጠግቷል ተብሏል። ለዚህም አላማጣን የጦር ቀጠና ለማድረግ ኮሎኔሉ ብሎም ወያኔ ግልጽ አቅጣጫ እንዳስቀመጡም በተግባር ተረጋግጧል። ለሰዓቱ የነበረን ዜና ይህን ይመስል ነበረ። ከቀሪ የፍኖተ ዲሞክራሲ ሳተላይት ስርጭት ዝግጅቶቻችን ጋር አብራችሁን ቆዩ።
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ የሉዓላዊነት።
ባለቤቱ ያቀለለውን ባለዕዳ አይቀበለውም። አምባገነኖች በብዙ መልክ ቢመሳሰሉም በሁሉም አንድ ናቸው ማለት አይደለም። ለምሳሌ የሩሲያው ፑቲን ብዙ ነገር ወሳኙ እሱ ነው ቢባልም ፓርላማ ያለውን ያስወስናል እንጂ በግሉ እንዳሰኘው ሲዘባርቅ ሲወስን አይገኝም፣ አይታይም። የአዲስ አበባው ኮሎኔል ግን ማንንም እንደማያማክር ብዙ ጊዜ ግልጽ አድርጓል። ወያኔን ሽብርተኛ ብለው ከደመደሙና በፈለገውም ጦርነት ገብተው ስንት ሺህ ሕዝብ ከማገዱ በኋላ ራሱ ብቻውን ከወያኔ ለመደራደር ዝግጁ ነን ብሎ ወሰነ። ቀደም ለሻዕቢያ ደም የፈሰሰለትን መሬት ሲለቅ ሆነ ከሻዕቢያ ጋር ሲስማማ ለይስሙላ እንኳ ፓርላማ ያለውን በረት ያማከረው የለም። ለነገሩ እስከ ዛሬም አረቦቹ እንጂ በምን እንደተስማሙ የሚያውቅ ኢትዮጵያዊ የለም። የጀመረውን ድርድር ገና ልጀምር ነው ቢልም ማን ድርድር ወሰነ ለሚለው ግን ምላሹ ማን ጠይቆኝ እንደሆነ አለ። ኮሎኔሉ የራሱን አገዛዝና ተቋሞች ከንቀት በላይ ይንቃል። አማከርኩ፣ ተወያየሁ፣ በጋራ ወሰንኩ ብሎ ሊደረደር እንኳ ቅንጣትም አይሞክርም። ድርድሩ፣ ምክክሩ፣ ውይይቱ ባዕዳን ጋር አሜሪካን ጋር እንጂ ከኢትዮጵያውያን ጋር አይደለም። በመሆኑም ትላንት የአፋርን ሕዝብ አማራውን ወዘተ እየፈጀ ካለ ወያኔ ጋር እደራደራለሁ ዝግጁ ነኝ ብሎ ራሱ በጥጋቡ ባለፈለፈም ነበር። ዘረኞቹ በሞላ ኢትዮጵያን እንደ ጠላት በማየታቸው በመውሰዳቸው አገራችንን ማቅለል ማዋረድ ዋና ተልዕኳቸው ነው። ታሪካችንን ያረክሱታል። አድዋን ዘንግተው አኖሌን ያናፋሉ። ለደመኛ አረቦችና ምዕራባውያን ይደነፋሉ። ውርደት በኩንታል ይሸከማሉ።
ስንት አኩሪ ታሪክን ሰርታ ጽፋም ድንቅና ክቡር የተባለችውን ኢትዮጵያ ምሳሌ የሆነውን ሰንደቋን፣ የተደነቀ ፊደሏን ሁሉንም ይክዳሉ፣ ይሰርዛሉ፣ ይበርዛሉ። ኢትዮጵያን ትተው በጎጥ ይዘትና ማንነት አሳንሰው ሊያቀርቧትም ቀን ተሌት ይጥራሉ። መጋቢ አስር አለቆችና ኩታራና ዘረኛ ኮሎኔሎች የሚጨፍሩባት አገር ሊያደርጓትም ይዋደቃሉ። ምን ሰው ቢጠፋ ነው ኢትዮጵያን የመሰለች አገር ባየናቸው ውዳቂ ዘረኞች ተገዢ ናት ተብላ ስትገለጽ የቆየችው? የሕዝቧ አንዱ መለያና ክብር የሆነውንስ ሃይማኖት ሲያጠቁና ቤተክርስቲያን ሲያቃጥሉስ ዓላማቸው ምን እንደሆነ ለማንም የሚሰወር አይደለም። ነገ የሚፈልጉትን ከነይዘቱ ከወዲሁ እየጠቆሙን ነው። ኢትዮጵያ ብለው ጸንተው በአገር አንድነት አምኖ ያለውን ሕዝብ ነጥለው ሊያጠፉ ሲንፈራገጡና ከውጭ ጠላትም ሲያብሩ መሰረታዊ ጸረ ኢትዮጵያ አቋማቸውን ዳግም አረጋግጠዋል። ሰንደቅ ዓላማችንን ተራ ጨርቅ ከማለት አልፈው ቀይረው እንዳይውለበለብ አግደዋል። የወያኔን ከንቲባ ተብዬ አገር ዘራፊዎችና አጥፊዎች የኦህዴድ ጅቦችና ሕዝብ አጥፊዎች ተክተዋል። እንዲነገር ባይፈልጉም የአማራውና አገር ወዳዱ መመንጠር ዋና ስራቸው እንደሆነ አለ። ደርግ ጀምሮት ወያኔ ያጠናከረውን ፍርሃት፣ ሆዳደርነት እነዚህም ጫፍ አድርሰውት ራሱ ዳያስፖራ የሚለውን ቃል በውጭ ያሉ ዜጎች አግባብ ባይሆንም በጅምላ ከርሳ አደር ብሎ የተተረጎመ ሆኖ ይገኛል። መድረኩ የተጣበበው በባንዶች አድርባዮችና አገርን ሳይሆን እኔ የእኔ ቅደም ባዮች ሆኖ ይገኛል። ለአገሩ ለወገኑ አሁንም ደሙን የሚያፈስ ጀግና ሕዝብ ኢትዮጵያ እንዳላት መካድ ባይቻልም አገር በል አንበጣ መፍላቱ ተምች መበራከቱ ከቶም የሚካድ አይደለም። ብዙ ዜጋ ነገ ምን ይመጣ የሚለው እንደሚያሳስበው ግልጽ ነው። የዘረኞች አደንቋሪ ጩኸት ወደ ቀቢጸ ተስፋ ሊከተው ይጋፋል። በየአቅጣጫው የሚደርሰው ግፍና የሚዘገበው አውሬነትም አንገት አስደፊ ነው። በለስ ቀናን ብለው ሲቧርቁ ነግ የሚንኮታኮቱ አይመስሉም። ነገር ግን የቅርብ የሩቅም ታሪክ እንደሚያስተምረን መንኮታኮት ሳይሆን ድምጥማጣቸው ይጠፋል፣ ይተናሉ። እንዳይጥ ከጉድጓድ ገብተው ደብዛቸው የሚጠፋበት ጊዜም ይከሰታል። ይህ ይሆን ዘንድ ግን አገር ወዳዱ ሕዝብ አንድነቱን አጠንክሮ ተደራጅቶ በሁሉም መስክ ጠላቶችን ለማደባየት ቆርጦ መታገል ይኖርበታል። ኢትዮጵያዊ ጸረ ዘረኛ ህብረቶችና ተቋሞች ማበብ አለባቸው። የአገርን የነገ ዕጣ ለግለሰቦች ያውም ለዘረኞችና ሆዳሞች አሳልፎ መስጠት ማክተም አለበት። ከአጼው ጊዜ ጀምሮ የተደረገው ትግል መለያው የሕዝብ የበላይነትና ወሳኝነት ይስፈን የሚል እንደነበርና አሁንም እንደሆነ መዘንጋት አያስፈልግም። የአንድ ጠንካራ መሪ አስፈላጊነት ፖለቲካ በመሰረቱ ጸረ ሕዝብ አስተሳሰብና ጸረ ዴሞክራሲም ነው። መሪ ሌላ፣ አምባገነን ሌላ። ሕዝብን ማንም ሊተካ አይችልም፣ ሊፈቀድለትም አይገባም። በትግላችን ዘረኞችን እናስወግድ።
ባሻን ክብር ውዳሴ እናቴ ምንም ቢርቁም የማትደርሺ ለልጅነቴ ኢትዮጵያ የማንነት ልትቀለኔ ኩራቴ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ ሊንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለሁ ያሆ በልምን ነው ያሆ በልጃለሁ።
ኢትዮጵያ ለበሽ ካባ ውጭ አደባባይ ኩራቴ ጠላት እግሬ መስታወቴ ነሽ። ኢትዮጵያ እንደ መንታናት እንቅልፍ የሌለሽ እናቴ የደስታዬ የቁጭቴ
ቅጥ አምባሩ የጠፋበት ትግል እየዳከረ ይቀራል። የትግል መሰረታዊ ምክንያት ህዝብን ከጨቋኝ አገዛዝ ነፃ ለማውጣት መሆኑ ባይዘነጋም በግል ደረጃ መጀመሪያ ራስን ነፃ ሳያወጡ ሀገርንና ህዝብን ነፃ አወጣለሁ ማለት ዘበት ነው። ራስን ማታለልና ህዝብንም መደለል ይሆናል። ሰው ራሱን እያታለለ መኖር ከፈለገ የግል ጉዳዩና ፍላጎቱ በመሆኑ የራሱ መብት ነው ተብሎ ይታለፍለታል። ህዝብን እያታለለና እያጭበረበረ ግን ሊኖር አይችልም፣ አይገባውም፣ አይፈቀድለትም። በተለይ በትግል ስም የግል ዝናን ለማራመድና ሀብትና ንብረትን ለማካበት የሚደረግ ጥረት ሁሉ ፍሬ ቢስ ከመሆን አያልፍም። የብዙሃኑን ፍላጎትና ጥቅም ይጻረራልና። ይህም ሀቅ ባለፉት 50 ዓመታት በሀገራችን የትግል ታሪክ ብዙ ማስረጃዎችን የሚያስጠቅስ ክስተት አስቀምጦ አልፏል። ለስልጣን መቋመጥ አለትን መዋጠጥ መሆኑ በግልጽ ታይቷል። ባለፈው ግማሽ ምዕተ ዓመት በኢትዮጵያ የፖለቲካ መድረክ ለቁጥር የሚያስቸግሩ ድርጅቶችና ስብስቦች እንደ እንጉዳይ እየፈሉ ከስመዋል። የታሪክ አሻራ ስላልነበራቸው ገጻቸው እንደ ሎጥ ሚስት የዶግ አመድ ሆኖ ቀርቷል። አጀማመራቸው ቅጥ ያጣ ስለነበር አጠፋፋቸውም እንደዚሁ ቅጥ ያጣ እየሆነ ተሰውሯል። አብዛኛው አረግ ሬሳ ስለነበር ራሱን ችሎ ሕይወት ዘርቶ መቀጠል ሳይችል ቀርቷል። ይህም የግል ነጻነት ከማጣት የመጣ ስንኩልነት ነው። ለተበደለ ሕዝብ መቆርቆርና መታገል የሚያኮራና የሚያስመሰግን ዓላማ ነው። ለዚህ የተቀደሰ ዓላማ መስዋዕት መክፈል ደግሞ የበለጠ አስመስጋኝና አኩሪ ታሪክ ሆኖ ይኖራል። ከሁሉ አስቀድሞ ግን ሕዝብን ነጻ ለማውጣት ከመታገል በፊት ራስን ነጻ ማውጣት ወሳኝ ይሆናል። ራሱን ነጻ ያላወጣ ለራሱም ይሁን ለድርጅት፣ ለሕዝብም ይሁን ለሀገር ጠቃሚ ሊሆን አይችልም። ነጻ አውጪ ነኝ ብሎ የሚያምን ሰው በቅድሚያ ራሱን ነጻ ማውጣትን ለማረጋገጥ ከፈለገ የሚከተሉት ባህሪያት እንዲኖሩት ይጠበቅበታል። አንድ፣ የራሱ ተገዢ እንጂ ጭንቅላቱን ለሌሎች በተለይም ደግሞ ለኢትዮጵያ ሕዝብ ጠላት ለሆኑ ባዕዳን ሊያስገዛ አይገባውም። ይህንን ባህሪ ለማግኘት ደግሞ በራስ መተማመንን ይጠይቃል። ሁለት፣ ማንም ሊጠይቀው የማይችል ተክለስብዕና እንዲኖረው ይጠበቅበታል። እንዲያውም የኔን ተክለስብዕና ጥያቄ ውስጥ ሊያስገባ የሚችል ሰው ገና በሀገሪቱ አልተፈጠረም እስከ ማለት የሚያስችል በራስ የመተማመን ችሎታ እንዲኖረው ያስፈልጋል። ይህ አባባል በትዕቢት የተወጠረ አነጋገር ሳይሆን ነጻ አስተሳሰብን ለመግለጽ የተካጣ የማንነት ስብዕና መግለጫ ነው። ሶስት፣ ፍጹም የሆነ የሞራል እሴትና ምግባረ ሰናይን አንግቦ መታገል የሌሎችን ድፍረትና ጥቃት ለመቋቋም ያስችለዋል። አጉራ ዘለል የሆነ እርምጃ ከመውሰድም ይታቀባል። ይልቁንም ያማለ ያማለ ያተር ገለባ ነው፣ ያልሆነን ተናግሮ ማጥፊያ የሚቸግረው በማለት ለአሉባልታ ዋጋ አይሰጠውም። እንዲያውም ለማይጎዳ ጠላት ማንስ ይጨነቃል፣ ማማት የለመደ ውሃ ያላምጣል በማለት ክብሩን ጠብቆ ራሱን እያስከበረ ትግሉን ይቀጥላል። አራት፣ ማንም ዜጋ በግለሰብ ደረጃም ሆነ በቡድን ተቧድኖና ድርጅት ገንብቶ እንባ ጠባቂና የሀገር ጥቃት ተከላካይ ሊሆን የሚችለው ምግባሩን ከተግባሩ ጋር አዛምዶ መታገል የሚችል መሆኑን ሲያረጋግጥ ነው። በሙስና የተነከሩ የፖለቲካ ታጋዮችንና በዓለማዊ ኑሮ የተዘፈቁ የሃይማኖት መሪዎች ሀገርን ምንኛ እንደሚጎዱ ጠንቅቆ ያውቃል። ባይጠላቸውም እየናቀ አጥብቆ ይቃወማቸዋል። የሚቃወማቸውም ለሀገርና ለሕዝብ ጥቅም ጎጂዎች በመሆናቸው ብቻ ነው። አምስት፣ ኢትዮጵያ ዛሬ ማንም ተነስቶ በክብሪት ቢለኩሳት በቀላሉ የምትጋይ ሀገር መሆኗን ጠንቅቆ ስለሚረዳ ይህ እንዳይከሰት አጥብቆ ይጨነቃል። እሳቱ ከየትኛውም አቅጣጫ ይምጣ በሁኔታው ተጠቃሚ የሚሆኑት ወያኔና የሀገራችን ጥፋት የሚመኙ የኢትዮጵያ ጠላቶች ብቻ ናቸው። ዕዳውና መከራው የሚተርፈው ግን ያው ብዙሃን ለሆኑት ለአሳረኛው ለኢትዮጵያ ሕዝብ ሆኖ ይቀራል። የመርካቶ አራዳ ጩልሌዎች የሚነፉት ፊሽካ ከአንድ ሰሞን ያላለፈው ሆይ ሆይታና ከጊዜያዊ ውቂው ደብልቂው ግርግር በላይ አይዘልቅም። ከወቅታዊ የፕሮፓጋንዳ ፍጆታ በላይ ማሰብ ቀጣይነት ያለው ትግል ለማካሄድ የማይጠቅም መሆኑን መገንዘቡም ጠቃሚ ነው። ስድስት፣ ሀገሪቱ የተመሰረተችበትን ዋልታ የሚያናጋ ተግባር እያካሄዱ ሀገር እንጠቅማለን ማለት እርስ በርስ የሚጋጭ በመሆኑ በኢትዮጵያዊነቱ የሚተማመን ታጋይ ከእንደዚህ አይነቱ ተግባር ራሱን ነፃ ያደርጋል። ሀገር እያስቆረሱ፣ ህዝብ እየበተኑ፣ ታሪክ እያወደሙ፣ ባህል እያረከሱ ኢትዮጵያን መታደግ የሚባለው ወያኔያዊ ቀልድ ነው። ገድሎ እግዚአብሔር ይማር ማለትስ እንዴት ይቻላል? የኢትዮጵያ ህዝብ ወዳጅ ጠላቱን የሚያውቅ ህዝብ ነው። እንኳን ሲሸጡት ሲስማሙበትም በሚገባ ያውቃል፣ ይረዳል። ከኢትዮጵያውያን ፍላጎት ጥቅም ውጪ ከባዕዳን የሚለገስ እርዳታ ኢትዮጵያን ለማዳን ተፈጥሮ አይፈቅድለትም። ይልቁንም ወያኔ በኢትዮጵያ ውስጥ አሉባልታን በፕሮፓጋንዳ እልቂትን በጦር ሜዳ ከማካሄድ የሚመለስ እንዳልሆነ በተግባር ላለፉት 24 ዓመታት ያስመሰከረ ከይሲና ጎጠኛ ቡድን ነው። አንድ ነገር ግን ለማስገንዘብ ግድ ይለናል። ይኸውም ሀገራችን ኢትዮጵያ በተጠመደ ቦምብ የተከበበች ሀገር፣ ህዝቧን በስለላ ሸረሪት መረብ የተጠለፈ ዜጋ መሆኑና ይህንንም አበክሮ የሚጠቀሙ እንዳሉ ነው። ይህንን መቋቋም የሀገር ወዳድ ዜጋና ኃይል እንደሆነ ደግሞ መግለጹ አግባብነት ያለው ነው። ከዚህ በቀር ወያኔዎች ላገዛዛቸው እጅግ አደገኛ ናቸው በሚሏቸው በወሎ፣ በጎንደርና በጎጃም አካባቢዎች የአድባሩና ውጋሩ ባላባት የሆኑ አዛውንትን አጥፍተዋቸዋል። የዚህ እርምጃ ምክንያት ለታሪክ ምስክርነት ሊጠቀሱ የሚችሉትን ሁሉ ደብዛ ለማሰጣት እንደሆነ ለማንም ግልጽ ነው። የንጹሐንን ደም ማፍሰስ ሰበቡ ውሎ አድሮ በራስ ላይ እንደሚደርስ ግን አልተገነዘቡትም። ቢያንስ ቢያንስ ደምን ደም እንደሚያደርቀው ሊያውቁት በተገባቸው ነበር። ዛሬ የኢትዮጵያ ሕዝብ እንባውን ጨርሶ የቀረው ቢኖር ደሙ ብቻ ነው። ማልቀስ ደግሞ ሐዘኔታን ያስከትል ይሆን እንጂ ፍትህ መድኃኒትን አያስገኝም። ስለሆነም ለሰብአዊ መብት ለነጻነቱና ለሀገሩ ዋጋ ሊከፍል የሚችለው ያው የቀረውን ደሙን ብቻ ነው። በታሪኩም ለነጻነቱና ለሀገሩ ሉዓላዊነት ሲል የደም መስዋዕት ሲከፍል እንደኖረ ከወያኔ በስተቀር ሌሎች ጠላቶች ሳይቀሩ እንኳን የሚመሰክሩት ሀቅ ነው። የሰው ልጅ በገሃነም ውስጥ ቢወድቅም ገነትን መመኘቱ አይቀርምና የኢትዮጵያ ሕዝብ ከወደቀበት የዘረኛ አገዛዝ መላቀቁ አይቀርም። ይህ ደግሞ በባዶ ተስፋ ላይ የተመሰረተ ምኞት ሳይሆን በተጨባጭነት ነገ ከነገ ወዲያ የሚረጋገጥ እውነታ ይሆናል። ለማጠቃለል ቅጥ አምባሩ የጠፋበት ትግል ነፍስ ዘርቶ ያመረቃ ውጤት እንዲያስገኝ ከተፈለገ የሚከተሉትን ጉዳዮች ተግባራዊ ሊሆን ይገባል። አንደኛ፣ መጀመሪያ በትግል ለመሰማራት የሚፈልግ ማንኛውም ዜጋ በቅድሚያ ራሱን ነፃ ማውጣት አለበት። ራሱን ነፃ ያላወጣ ትግል ወይም ታጋይ ሀገርና ሕዝብን ነፃ ሊያወጣ አይችልም። እርስ በርስ ከመጠላለፍና ከመከፋፈል ራሱን ማጽዳት የመጀመሪያው ሂደት ሊሆን ይገባል። ራሱን ነፃ ያወጣን ዜጋ ከመሰሎቹ ጋር የራሱን ነፃ ድርጅት ገንብቶና የድርጅት ነፃነትን ጠብቆ መታገል ዋና መርሁ የማንነቱ መግለጫ መሆኑን ሊገነዘብ ግድ ይለዋል። ሁለተኛ፣ በዓላማ አንድነት ዙሪያ መሰባሰብ አልፋ ኦሜጋ ነው። የዓላማ አንድነት አላቸው ሲባል በሀገር ህዝብ አንድነትና ነጻነት የሚያምኑ ወገኖች ማለት ነው። እኛ በበኩላችን ሀገር ከሚገነጣጠሉ፣ ህዝብ ከሚከፋፍሉ ድርጅቶች ጋር ጉዳይ የለንም፣ ሲያልፍም አይነኩም። ሶስተኛ፣ የተለያዩ የትግል ስልቶች ያላቸው ድርጅቶች ሊያቀራርባቸው በሚያስችላቸው ሁኔታዎች ወይም ዘዴዎች ተወያይተው አንድ አይነት ስምምነት ላይ ሊደርሱ ይጠበቅባቸዋል። የጋራ እምነትና መተማመንንም መፍጠሩ የማያልፉት ግዴታቸው መሆኑን መገንዘብ ጠቀሜታው የጎላ ነው። ያለፉት 24 ዓመታት እንደሚያረጋግጡት በየፊና መሰለፍና መታገል የተቃዋሚውን ጎራ እንዳይጠነክር አይነተኛ ምክንያት እንደሆነ የኢትዮጵያ ሕዝብ በማያሻማ መንገድ ተረድቶታል። ሁሉም ናቸው ባይባልም አብዛኛዎቹ ድርጅቶች ከወያኔ ስለላ መረብ የነጹ ናቸው ማለት አይቻልም። የወያኔ የስለላ መረብ እንኳንስ በተቃዋሚዎች ቀርቶ በቤተ ክርስቲያናት ሳይቀር በመግባት እያመሰ ለመሆኑ የአደባባይ ምስጢር ሆኗል። ዝርዝር ኪስ ይቀዳል ነውና ወደ ዝርዝሩ መግባት አስፈላጊ አልሆነም። አራተኛ፣ የኃይል አሰላለፉን በማያሻማና በግልጽ ለይቶ ሚዛኑን ማስቀመጥ ጊዜ ሊሰጠው የሚገባ ተግባር አይደለም። በመሆኑም የወያኔን አገዛዝ ከነግሳንግሱ ለማስወገድ ይቻል ዘንድ ሀ በኢትዮጵያ የግዛት አንድነትና የዜጎች እኩልነት አምነው የተደራጁ ድርጅቶችና ተቋማት በአንድ ላይ ተጠራርተውና ተወያይተው አንድ ውሳኔ ላይ እንዲደርሱ የሀገሪቱ ሁኔታ ከምንም ጊዜውም በላይ አስገዳጅ እየሆነ መጥቷል። እነኚህ ኃይሎች የሚገነቡት ሀገራዊ አንድነት ኃይሉ በቀላሉ የሚበገር አይሆንም። ይህ እንዳይፈጠር የኢትዮጵያ ጠላቶች ሌት ተቀን ተግተው ይሰራሉ። የጠላትን ሴራ አክሽፎ ሀገራዊ የአንድነት ኃይል መፍጠር የሁሉም ቀዳማዊ አጀንዳ ሊሆን ይገባል። አምስት፣ ትግሉን አሁን ካለበት አቅጣጫ ቢስ አካሄድ ማውጣት ከተቻለ በአጭር ጊዜ ውስጥ አንድ እመርታ ማሳየት ይቻላል ብለን እናምናለን። ለዚህ ተግባራዊነት መሳካት ለሁሉም ጥሪያችንን እናስተላልፋለን። ኢትዮጵያ በሕዝቧ ተከብራ ትኖራለች።
አላጨበጭብም። በአንሙት ከለንደን። የፈታህም ታጠቅ የላላብህ ወጥር ሕዝብ እስከሚያዝበት የስልጣኑን መንበር የወያኔ ተንኮል ጨዋታ አራጋቢ ያደራ ቃል ጥሪን ሸጦ ተቀላቢ ለደደቢት ጅቦች እስትንፋስ መጋቢ የጡረታ ወንበር መቅኖን ተረካቢ አልሆንም ብያለው ስልጣን ለጨበጠ አጃቢ አጨብጫቢ። እስካሁንም ድረስ ከትላንት ጀምሮ ሕዝብ የሚታገለው ልጆቹን ገብሮ ለማንገስ አይደለም ሰው በሰው ቀይሮ ሕዝባዊ መንግስትን ለማምጣት ነው ትግሉ በሚሰጠው ምርጫ እንዲከበር ቃሉ። አዎ መሪ መፈክሩን አሳልፌ አልሰጥም፣ የሰማዕታቱን ደም ክፍያ አላረክስም፣ ክቡር ትግላቸውን አላልከሰከስም፣ ስልጣን ለጨበጠ አላጨበጭብም። አሁንም የምለው ሕዝባዊ መንግስት ነው፣ ያንን አልቀይርም። ሕዝብ እስኪሆን ድረስ የስልጣን ባለቤት ያልመረጠው ወርዶ የመረጠው ወጥቶ እስከሚይዝ መንግስት ትግላችን ይቀጥል፣ ችቦው ተቀጣጥሎ ባስመሳይ ጭብጨባ እንዳይቆም ተማሎ። የፈታህም ታጠቅ የላላብህ ወጥር ሕዝብ እስከሚያዝበት የስልጣኑን መንበር። ስንት የሀገር ዜጋ እንደወጣ ቀርቶ የስንቱ ምስኪን ቤት የደም እንባ አንብቶ ስንት ሺህ ዜጋ ላይ እስር ቤቱ ጠብቆ ሆኖ የሚታወቀው ያለ ተደብቆ ካላየሁ በስተቀር ሁሉም ነፃ ወጥቶ ወያኔ ቢፈታ ካሰረው ቆንጥሮ አያስጨበጨብም አቋም አስቀይሮ። አዎ ደግሞ አለው አሁንም እላለሁ በነባር አቋሜ ዛሬም እጸናለሁ። ስልጣን ለጨበጠ አላጨበጨብም። አሁንም የምለው
ህዝባዊ መንግስት ነው። ያንን አልቀይርም።
አድማጮቻችን፣ በማስከተል የምትሰሙት ጽሑፍ በፍኖተ ዴሞክራሲ የቀረበው ከ4 ዓመታት በፊት ሲሆን ማሻሻያና ወቅታዊ እንዲሆን ተደርጎ እንደገና የቀረበ ነው። የናሸንፋለን ጸጋ። በሀገራችን ወሳኝ በሆኑት ታሪካዊ ወቅቶች የተሳተፉት ግለሰቦች፣ መሪዎችና ታጋዮች በአብዛኛው በቦታው ባልነበሩ ጥራዝ ነጠቆች በአሉታዊ መተቸታቸውና መወገዛቸውንም መቻል ያለብን ምጸት ሆኖ ከተገኘ ውሎ አድሯል። ከአፄ ምኒልክ እስከ በጀግንነት ታሪክ ጽፎ እስካለፈው ትውልድና አኩሪ ሰማዕት ሁሉም የታሪክ ክለሳና ብረዛ የጥራዝ ነጠቆች ጥቃት ሰለባ ሆነው አሉ። ያለፈው ተወግዟልና ከዚያ ትውልድ ጀብዱ ትምህርት መቅሰም የሚቻልበት ሁኔታ ጨልሟል። የዚያ ትውልድ ታሪክ ተበርዞና ተክዶአልና ለዛሬው ትግል ጠቃሚ ትምህርትን፣ ልምድን ለመቅሰምም አልተቻለም። አንዳንድ አላዋቂዎች ግን አይናቸውን በጨው አጥበውና አዋቂ መስለው የሚለፍፉ ኢህአፓና ደርግ በፊደል ተጣሉ ብለው እናሸንፋለን እናሸንፋለን ወዛደር ላባደር በሚል ተዋጉ ብለው ያን ታሪካዊ ትግል ሊያብጠለጥሉ ይሞክራሉ። ጉዳዩ ከትክክለኛ አማርኛ ውጭ ልዩነቱ ፖለቲካዊ ነበር። ደርግና ኢህአፓ ግጭታቸው በዴሞክራሲና በአምባገነንነት ወይም ፋሽስታዊነት ምርጫ ላይ ያጠነጠነ ነበር። ታሪክን የረሱት ይህን ልዩነት ከተራ ልፈፋ ውጭ መረዳት መቻል አለባቸው። ደርግ ጊዜያዊ ወታደራዊ አስተዳደር ሲልና ስልጣኑን ሊያጠናክር ሲነሳ ኢህአፓ ሁሉን አቀፍ ጊዜያዊ ህዝባዊ መንግስት ይቋቋም ባይ ነበር። ደርግ ዴሞክራሲ በገደብ ሲል ኢህአፓ ደግሞ ዴሞክራሲ አለገደብ ለጭቁኖች ሲል ነበር። ደርግ ራሱን የአብዮቱ ሞግዚት አድርጎ ሊሰይም ሲጥር ኢህአፓ ይህ ማለት የህዝብን አብዮት ማጅራት መምታትና መቀማት ነው ሲል ይከራከር ነበር። በመሬት ላራሹ በላብ አደሩ መሰረታዊ ጥያቄዎች ላይ፣ በሀገር ሉዓላዊነት ጥያቄ ኢህአፓና ደርግ ለየቅል ነበሩ። ወያኔና ኢህአፓም እንደዚሁ። ችግሩ የፊደል በነበረማ ቋንቋ አዋቂዎች ተጠርተው ዘላቂው መፍትሄ በተገኘ ነበር። ጥራዝ ነጠቆቹ ግን ሳያውቁ ልፈፋን መርጠዋልና ያን ትውልድና ያን የትግል ዘመን ለማክቸልቸል የማይናገሩት ሐሰትና ቅጥፈት የለም ቢባል ማጋነን አይሆንም። ይህን ባህል እንበለውና የተስፋፋ በመሆኑ ዛሬ ሐቅ ተቀብራ ውሸትም ነግሶ ትምህርትም ተንቆ ጥራዝ ነጠቆች ፈልተው የህዝብን አንጎል ለመቆጣጠር ትግሉ ተፋፍሞ በመካሄድ ላይ ነው። በዚህም ሰልፋችን ወዴት ነው የሚለው የሚያስተዛዝብ መሆኑ አይቀሬ ነው። ሰልፉ ከተዛነፈ፣ ከተበላሸ። እናሸንፋለን ሲባል ከጀርባው ያቀፈው መልእክት ተራ ሳይሆን አንድም በህዝብ ትግል ላይ እምነት፣ ቆራጥነትን የሚያንጸባርቅ ነው። ሽንፈትን ወግድ ያለ ወኔና መንፈስ ነው። በህዝብ ኃያልነትና አሸናፊነት እምነት ነው። በአፍ ሳይሆን ከልብ። በመሰረቱ እምቢተኛነት ነው፣ አመፀኛነት። እናሸንፋለን ያለና ይህንንም ያመነበት ህዝብ ለጨቋኝ የሚንበረከክ የሚገዛ አይሆንም፣ መስዋዕትነትንም አይፈራም። ድል ለህዝብ፣ ፋሽስቶች ይውደሙ ብሎ ደረቱን ለጥይት የሰጠው ትውልድ የናሸንፋለን ጸጋን የተላበሰ ነበር። ያኔን ከዛሬ የሚለየው ብዙ ሁኔታ አለ። በቅድሚያ ትግሉን ሊመሩ የተነሳን ያሉት የናሸንፋለን ቁርጠኛ ጸጋን የተላበሱ አይደሉም፣ ድፍረቱም የላቸውም፣ ሞት አይፈሪ አይደሉም። ትግላቸው የህዝብ ባለስልጣንነት ለማስፈን ሳይሆን የራሳቸውን የስልጣን ጥም ለማርካት ነው። ጭቁን አይደሉምና አገዛዙ ቢንኮታኮት ይጎዳሉ እንጂ አይጠቀሙም። በመሆኑም የህዝብን መነሳሳትና አመጽ ከወያኔ ባልተናነሰ ይፈሩታል። የማንቆጣጠረው ሁኔታ መጥቷል ብለው በ1997 ዓመተ ምህረት ከባዕዳን ጋር ያበሩት የሙት ከተማ አድማን ያከሸፉትን ከሃዲዎች ያስታውሷል። የተቃዋሚ ድርጅቶች መሪዎች የበደለኛው ስርዓት መወገድ ይጎዳናል ብለው ለስለስ ያለ የጥገና ለውጥ በመፈለግ የህዝብን አመጽ እስካደናቀፉ ድረስ
የህዝብ ጎራ ከባድ ችግር ይኖረዋል። ብንሞትም አንጎዳም ብሎ የሚነሳውና እናቸንፋለን የሚለው ትግልን ወደፊት በደሙ የሚገፋው ነው የህዝብ ትግል አለኝታ። ለዚህም ነው ዛሬ ተከስቶ የምናየው የወያኔን ማዘዣ አክባሪነት ያን የናቸንፋለን መንፈስና ወኔ ያጣ ሆኖ የምናገኘው። ተቃዋሚዎች ነን ባዮቹ ትግላቸውን ወያኔ በሰጣቸው ሜዳ ልክ ሊያካሂዱ የተነሱ ናቸው። ሜዳውም ትንሽ ነው። በምርጫ ካልተካፈላችሁ ትታገዳላችሁ። እሺ፣ ሰልፍ ማስፈቀድ አለባችሁ። አይሆንም ስንልም ታከብራላችሁ። ሐራይ አለቃችን፣ ጫጫታችሁና ተቃውሟችሁ በልክ ይሁን። መስመር አልለቅም ጌቶች። ወያኔ ሲያስነጥስ ሲማርህ ባይ ተቃዋሚ ማለት ነው። ከዚህ አልፎ ተርፎ ደግሞ ጸረ ወያኔ ነን እያሉ የትግራይ የበላይነት ዋነኛ ጠቃሚ የሆኑ ተቃዋሚ ነን ባይ አስመሳዮች እንዳሉም የምናውቀው ነው። በውጭ ሀገር በትግራይ ተወላጆች የተያዙ አንዳንድ ድረገጾች ጸረ መለስ መስለው ግን ዘረኛ ስርዓቱን እየደገፉና ጸረ ወያኔ ድርጅቶችን በስልት እያጠቁ አሉ። እነዚህን በማዕቀብ ማድበን ሲገባ አብረዋቸው የሚለቃለቀው ዜጋ ግን ጥቂት አይደለም። ማዕቀብ ካልን ደግሞ በወያኔና ደጋፊዎቹ ላይ ያመረረ ማዕቀብ ማድረግ ሲገባ ከቢራውም ከጤፉም ወዘተ ወያኔ የሚለግደውን አቅርቡልኝ ባዮች በዝተዋል። የወያኔን ወይንና ቢራ ወይም ጤፍ የሚያቀርቡ ምግብ ቤቶችና ሱቆች መራቅ ተገቢ ነው። ዕቀባ የህዝብ ትግል አንዱ መሳሪያ ነው። የደቡብ አፍሪካ የሶዌቶ ህዝብ ኪራይ አንከፍልም ብሎ ያካሄደው የማዕቀብ ትግል ውጤት በታሪክ የሚጠቀስ ሆኗል። ወያኔ በባዕድ አገር ካለው ዜጋ እስከ 3 ቢሊዮን ዶላር ማለትም እስከ 70 ቢሊዮን ብር እንደሚያገኝ ተዘግቧል። በዚህም በኢኮኖሚ መስክ ከፍተኛ ድጋፍና ማስተንፈሻን እያገኘ ነው። አፈረ እንጂ አዲሱ ሹምም ሚሊዮን ዜጋ በውጭ ያለው በቀን $1 ሲያዋጣ ታይቶት ነበር። ራሱ ወያኔ ይፋ ባደረገው ሰነድ ግልጽ እንደሆነውም በርካታ ዜጎች ወደ ወያኔ ተጠግተው ገንዘብ በማፍሰስ የሚከብሩ መስሏቸው መዳከራቸውን ልናውቅም ችለናል፣ ታዝበናልም። ታሪክ ደግሞ ነገ ጨለማው ሲወገድና ጎህ ሲቀድ ይህን ሁሉ ያስታውሳል። ሂሳብም እናወራርድ ብሎ መነሳቱ አይቀርምና ለሆዳሞቹ አይነጋ መስሏቸው ይተረትባቸዋል። የማይቀር ነው። የነገ ሞት አይፈሬና እናቸንፋለን ትውልድ ላይ ሰማዕት ላይ ኢምንት ግለሰቦች በወያኔም በሌሎችም ተቀጥረው ዘመቻቸውን አጧጥፈዋል። ያ ትውልድ ጠላቱን ሰልፍ ፍቀድልኝ አላለም። ሰልፍ የሚከለክለውን ሕግ ራሱ ተሰልፎ ታገለው እንጂ። ያ ትውልድ ገዢውን መደብ አልተለማመጠም። ወግድ አንተ የሕዝብ ጠላት ብሎ ተነሳበት እንጂ። ፖሊስ ሲሰማራ ደንግጦ ሰልፉን አልሰረዘም። የተዘጋ በርን ሰባብሮ ወደ አደባባይ ተመመ እንጂ። ጥይት ሲሰማም በቃኝ ትግል አላለም። መስዋዕትነትን ደፍሮ እናሸንፋለን እያለ ተሰዋ እንጂ። ያ ወኔ የሌላቸው ሁሉ ታዲያ ጀግናውን ትውልድ በአርአያነት በመውሰድ ፈንታ ወያኔና ባዕድ በሰጣቸው ትዕዛዝ ሆነ መመሪያ በዚያ ትውልድ ላይ ያውም በማያውቁት ታሪክ ማላዘናቸው ምን ይባላል? ያኔ የነበረው ትውልድ አዋቂ ግን ትሁት፣ ደፋር ግን ትዕቢት አልባ ነበር። መርሁም የበላይነት ለሕዝብ፣ አገልጋይነት ከታጋይ የሚል ነበር። ዛሬ ታሪካቸው ማፈሪያ፣ አንድ ጥርሳቸውን በዘነዘና የሚነቀሱ፣ በድርጅት ከሰሩት በየድርጅቱ እየዞሩ የበተኑት የሚበዛ፣ ያንጎላቸው ብሎን የላላ ታጋይነን ብለው ወያኔን በጎን የሚለማመጡ ጉዶች ፈሉና ተቃውሞውም መሳለቂያ ሆኖ የወያኔ ልብ እየሞቀ ይገኛል። በወያኔ ኢህአዴግ ፈቃድ ትግል ለማካሄድ መነሳቱ ራሱ ምን ያህል ጅልነት መሆኑ ተቃዋሚ ነን ለሚሉት ገና ግልጽ አልሆነም። አለንጋ እስኪመጣ በክንድ ያዝግሙብኝ ባዮች የኢትዮጵያን ክብር ሊያስጠብቁ የሚችሉ አይደሉም። ላለፉት ዓመታት የተሞከሩ ህብረቶችና ትግል ትጥቅ ትግሎች ለምንስ ተደናቀፉ ለሚለው ስሜትን ሳይሆን ምርምርን መሰረት ያደረገ ምላሽን ማግኘት ይጠይቃል። ለምሳሌ ኢአቅ በሚል ትጥቅ ትግል ሲጀመር ጦቢያ የሚባለው መጽሔት ለፕሮፌሰር መስፍን መድረክ ሰጥቶና ዱላ ወይስ መላ የሚለውን ጽሑፍ እንዲያቀርቡ ትግሉን እንዲቃወሙ በማድረግ አፍራሽ ሚና ተጫውተው ነበር። ለውጥ ፈልጎ ትግልን ጠልቶ ከናቸንፋለን ትውልድ እምነትና ወኔ የራቀ የሽንፈተኞች አቋም ሆኖ ባጅቶ መደረግ ያለበትን ትግል አኮስምኗል። ዜጎችም ነጋ ጠባ ለወያኔ ተንኮል ሰለባ በመሆን ሳይጨፈኑ እየተሞኙ ለወያኔ ወዶ ገባ ሰለባ በመሆን አገርን ጎድተዋል። ወያኔ ያሰማራቸውን ቅጥረኞች እያሰረ እየፈታ በሕዝብ ዘንድ አመኔታ እንዲያገኙ ለማድረግ መጣሩ በነ ልደቱ ክህደቱ ተሞክሮ የሰራና በነጻ ጋዜጠኛ ስም የወያኔ ተልእኮ አስተናጋጆች እየታየ ያለም ነው። ነቅቶ ማየትና አስመሳዮችን ማውገዝና ከህዝብ ጎራ ማራቅ ያስፈልጋል። እናሸንፋለን ስንል ራሳችንን ለጥቃት አጋልጠን ሰጥተን መሆን የለበትም። ትግላችንም በወያኔ ቅጥረኞችና ቡከኖች መደናቀፍ አይኖርበትም። ከሃዲና ባንዳን ይቀጣሉ እንጂ አያዳምጡም ተብሏል። ከዚህ በተያያዘ ደግሞ ከወያኔ ጋር ከተቃቀፉት ባሻገር ለባዕዳንም ያደሩት አሉ። ወያኔ የባዕዳኑ ቅጥረኛ ስለሆነ በባዕዳን ትዕዛዝ ስለሚሰራ ይንከባከቡታል። ተቃዋሚ መስለው ዋናው ተልዕኳቸው ግን ወያኔን መደገፍና ጸረ ወያኔ ድርጅቶችን ለመከፋፈል መጣር ነው። ያላወቁ አለቁ ነውና እነዚህንም አምርሮ መታገልና ከህዝብም ጎራ ማራቅ ያስፈልጋል። በእርግጥ እናሸንፋለን። ወያኔም ከነግሳንግሱ ይወድማል። በዚህ ላይ ጥርጣሬ ሊኖር አይገባም። ከዚህ ግብ ለመድረስ ግን ወኔ፣ ትግል፣ መስዋዕትነትና ሞት አይፈሪነት መከሰት አለበት። ያን የታገለውን ጀግና ትውልድ ከመንቀፍ ይልቅ ከሱ ለመማርና ፍርሃትን ለማሸነፍ መቁረጥና መነሳትም ይጠበቅብናል። እናሸንፋለን።
ተዘጋጅ፣ ታጠቅ፣ በለው በለው በለው፣ ወጣቱ ነብር አንበሳ አገር ለድል ተነሳ፣ ወታደራ እያነሳ ታሪክ ክብሩን እያወሳ፣ ጀግና ጎበዝ ቀጥል ግፋ በለው ኧረ በለው ኧረ በለው፣ ወጣቱ አይኖርም ተረስቶ በወያኔ ተቀጥቅጦ፣ ይታገላል በሞት ቆርጦ፣ ያደባያል ጠላት መጥቶ። የሌሊት እንቅልፍ ለማን ለማን ትተን የታሰሩ የሞቱትን ዛሬ ሞራቱ እንደ ጥንቱ ታሪክ ሰሪ እንደ አያቱ ደመላሽ ነው እንደ አባቱ እጅ አይሰጥም ለጠላቱ። ያኖራዳ ተራ ሌባ በለው ካታክሰው ኧረ በለው ያን ወያኔ ግጠመው። ተዘጋጅ ኢትዮጵያ አገሬ ጀግናሽ ኩራት ክብርሽ ኩራት ክብርሽ።
ጠላት ወዳጅ ላይ ትግል በመሰረቱ የጥላቻ ሳይሆን የፍቅር ውጤት መሆኑን ብዙዎች አይረዱ። አንድን ጸረ ሕዝብ ስርዓት ጠልተው ሊዋጉት የሚነሱ ሁሉ ለዚሁ ቁርጠኝነታቸው መንስኤው ለሕዝብና ለሀገር ያላቸው ፍቅር ነው። ሀገርና ሕዝብን ያላፈቀረ ውድ ሕይወቱን አሳልፎ አይሰጥም። ሐቀኛው ታጋይ ከሕዝብና ሀገር ፍቅር ስለሚነሳ የሕዝብና የሀገር ጠላቶችን አጥብቆ ይጠላል። የጥላቻው መንስኤ ይህ ነው። ሕዝብን እያሰቃየና እያዋረደ ያለውን ወያኔ፣ ሀገርን የገነጣጠለውና ሸንሽኖ እየሸጠ ያለውን ወያኔ መጥላት ሲያንስ ነው የምንለው የምንወዳትን ሀገራችንንና ሕዝባችንን የወያኔ ቡድን ሊያጠፋ በመነሳቱ ነው። ለዚህ ነው ጠላታችንን እንወቅ፣ እናምርበት፣ እንጥላው የምንለው። ከጠላት ጋር መሞዳሞድን፣ መተቃቀፍን የሚሰብኩ ክፍሎች በመሰረቱ ለሕዝብና ለሀገር ያላቸው ፍቅር አፋዊ ከመሆኑም ሌላ በጥያቄ የሚገባ ነው። ሁለት ተጻራሪ ነገርን በኩል መውደድ ማፍቀር አይቻልም። ከሀገር በላይ ማንምና ምንም የለምና አገር ወዳድ ለመሆን ጸረ ወያኔ መሆን የግድ አስፈላጊ ነው። አንዳንድ ፖለቲከኞች ያወቁ የተራቀቁ ይመስላቸውና የሃይማኖት ሰባኪ የሆኑ ይመስል ሁሉን እናፍቅር ልፈፋ ያሰማሉ። ሰላማዊ ትግል በሚል ጭንብልም በመጠቀም ወያኔን መለማመጡና ለወያኔ ጎንበስ ማለቱን ቢሆን ብልህነት መስሎ ይታያቸዋል። ጠላታቸውን መለየት ያቃታቸው ክፍሎች ህዝብንም ጠላትንም በኩል አፍቅረው ስለሚይዙ ትግላቸው መና ይቀራል። ብዙውን ጊዜ ወይም ውሎ አድሮ ከህዝብ ጠላት ጉያም ይገባሉ። ከህዝብ ፍቅርና ከሀገር ፍቅር የህዝብን የሀገርን ጠላት መጥላት ይሰርጻል። ባለፉት 24 ዓመታት በማወላዳ መንገድ የወያኔ ቡድን የሀገርና የህዝብ ጠላት መሆኑን አስመስክሯል። አላይም ላለ ብቻ የሚሰወር ሊሆን ቢችልም አፍጦና በንጹሃን ደም ቀልቶ የሚታየው ሐቅ ግን ይህ የወያኔ ቡድን ከዓመት ዓመት ህዝብን ሀገርን እየጎዳ ሊያሰቃይም የቆረጠ መሆኑን ነው። በ1997ቱ ምርጫ ደግሞ ምንኛ አረመኔና ኢ ዲሞክራሲያዊ መሆኑን በይፋ አሳይቷል። ከዚያ ጊዜ ጀምሮ እስካሁኑም ድረስ ወያኔ ቅንጣትም አዎንታዊ ለውጥ አላሳየም፣ ባሰበት እንጂ አገርን በስፋት የሚሸጥ አገዛዝ ሆነ እንጂ ጸረ ኢትዮጵያዊነቱ ከረር እንጂ አልተሻሻለም። ዛሬም መጪው ምርጫ ካለፈ በባሰ በቁጥጥሩ አስገብቶ ሊያሸንፍ ተዘጋጀ እንጂ የህዝብ ድምፅ ይፍረደኝ ብሎ ሊወዳደር ሲዳዳውም አልታየም። ህዝብና ሀገርን ዛሬም የምናፈቅር ከሆነ የወያኔን አገዛዝ ልንጠላው እንጂ ልንችለው ወይም ልናፈቅረው አይገባንም ማለት ነው። ጸረ ወያኔው ትግል የሚጠይቀውን መስዋዕትነት ሁሉ ለመክፈል ድፍረቱ የሚኖራቸውና ዝግጁም የሚሆኑት ዜጎች ሐቀኛ ሀገር ወዳዶች ናቸው። የወያኔን ጠላትነት መቀበል ያቃታቸውና ከወያኔ በሰበብ አስባቡ መጨባበጥ የሚሹ ክፍሎች ግን ይህ የታጋይ ቆራጥነትና ወኔ ቢጠፋባቸውና በየማጠፊያው እጥፍ ማለት ቢቀናቸው የሚያስገርም ሊሆን አይገባም። ከተመክሮ መማር ያቃተው በመከራ የሚደቆስ ትምህርትን ሳይወስድ ያገኛል። የወያኔን ጠላትነትና ወያኔንም አምርሮ መታገል አስፈላጊ መሆኑን ደግመን ደጋግመን የምናሳስበው በጭፍን ጥላቻ ተነሳስተን ሳይሆን መጠላት ያለበትን የሀገርና የሕዝብ ጠላት ስለምንጠላ ነው። ወያኔን ጠላት ስንል በእንዲሁ በዘፈቀደ በስሜት ወይም ወያኔ ሊል እንደሚፈልገው የክልል አንድ ሁሉንም ነገር በመጥላት ሳይሆን የ24 ዓመትና ከዚያም በፊት ያየውና ያወቅነው ወያኔ ጸረ ሕዝብ ጸረ ኢትዮጵያ በመሆኑ ነው። እንውደድህ ብንለው እንኳን የሚያስወድድም ጠባይና ስነ ምግባርም ከቶም የለው። ነፍሰ ገዳይ ነው፣ ዘራፊ ነው፣ ጸረ ሕዝብ ነው፣ ዘረኛ ነው። ኢትዮጵያንም አምርሮ ይጠላል። ከመሸ በኋላ ኢትዮጵያዊነትን በተመለከተ ሰበካ ቢከጅልም ይህ ቧልት መሆኑን የሚስት ወይም የሚረሳ ዜጋ በአሁኑ ጊዜ ከበሉትና አብረውት ከደለቡት በስተቀር የለም ብንል ስህተት አይሆንም። የወያኔ ኢትዮጵያዊነት ቢጫ የተቀባ መዳብ ወርቅ ሆኗል አይነት ነው። ባዶ አስመሳይ። ይህ ሐቅ ነውናም ያሳለፍነውን ተመክሮ የብዙ ዜጎች ሕይወት የተገበረበት ተመክሮ የወያኔ አገዛዝ ካልተወለደ ሕዝብና ሀገር ስርየት እንደማያገኙ ያረጋግጥልናል። ይህን መካድና ራስን በማታለልና በመደለል ያልሆነውን ሆነ ብሎ በወያኔ ዲሞክራሲያዊነት ማመን ወይም ከወያኔ ፍትህና ቀና ውሳኔ ይገኛል ብሎ መጠበቅ ከባድ ጥፋት ነው። ሰላምን ፈለግን፣ ጦርነት ሰለቸን፣ ወይም የዘመኑ ብልህ ፖለቲካ ይህ ነው በሚልም ማጠየቂያን ለመገንባት መጣሩ ከንቱ ልፋት ይሆናል። ሰላምን ለሚፈልጉ የወያኔ መልሱ የአጋዚ ጥይት፣ የፌዴራል ግፍ፣ ጭፍጨፋና አፈና መሆኑን ዜጎች ሁሉ ተረድተውታል፣ አይተውታል፣ ኖረውታል። በመሆኑም ዛሬ ትግልን በሚያስረሱ ደረጃ ሊፈረጁ ወይም ሊገመገሙ የሚችሉ እርምጃዎችን ከወያኔ ጋር በመግባባት ለመውሰድ መነሳት ስህተት ነው። የድርጅቶች ነጻነት የሚካድ ባይሆንም ይህ ነጻነት በሕዝብ ፍላጎትና ጥቅም የተነሳ ገደብ ሊኖረው መቻሉ ደግሞ መታወቅ ያለበት ነው። ነጻነን በሚል ከሕዝብ ጥቅም የተጻረረ አቋም ከተወሰደ ተቃዋሚነት ወይም የህዝብ ጎራ አባልነት በዚያው ይጠናል። ሁለት ወዶ አይሆንም የሚለው እዚህም ላይ ይነሳል። በተጨባጭ ሁኔታ ባለው የኢትዮጵያ ሁኔታ ማለትም ከወያኔ ማንነት በመነሳት ልንደርስ የምንችለው ድምዳሜ በሐቅ ተቃዋሚ የሆነን ወያኔ ከቶም የማናስተናግድ መሆኑን ነው። ተለጣፊ መሆን ወይም ወያኔ እንደሚለው የሚሳደድ ህገወጥ ተቃዋሚ መሆን የሚለው ነው አጣብቂኝ አማራጩ። በሁለቱ መሃል ቀጭን መስመር ወይም ጠባብ መሬት ለማግኘት የተደረገ ሙከራ ሁሉ ከሽፎ ከወያኔ ጋር ለማበር የሞከሩትም ድርጅቶች ለስደት መዳረጋቸውን አይተናል። ካልሆነም ቃሊቲ አሊያም እጅ መስጠትን መቀበል እየሆነ ድርጅቶች ወደ ማጡ በወያኔ እየተጎተቱና በተለመደው አነጋገር ማኖ እየነኩ እየተቃጠሉ መሄዳቸውን መታዘብ ተገደናል። ማየት የማንፈልገው ሁኔታ ቢሆንም ከማየት ማምለጥ ግን አልቻልንም። ትግሉ ደግሞ ሁኔታውን በዝምታ እንድናልፍ የሚፈቅድልን ባለመሆኑ ጠንቀቅ ወገኔ ሆይን በጊዜ ከማሰማት ወደ ኋላ ብለን አናውቅም። ወያኔ ስለ ሰላም ሲያወራ ጦርነትን እያዘጋጀ፣ እንቻቻል ሲል ያለመቻቻልን እርምጃዎችን እያዘጋጀ፣ አንታቀፍ ሲልም ካራውን ስሎና ግድያን ወስኖ መሆኑን ዛሬ አለማወቅ ሀገር አጥፊ ተላላነት ነው። ጠላት ወዳጅ ላይሆን መለማመጡ ራስን ከማዋረድና ሀገርና ሕዝብን ከማስጠቃት በስተቀር የሚያስገኘው ጥቅም የለም። በግለሰብ ደረጃ ያሉ ጥቅማ ጥቅሞችን በዚህ በማጎብደድ መንከባከብ ይቻል ይሆናል፣ ለሀገር ግን አይፈይድም። ሕዝብም ወደ ገደል የሚወስዱትን በጭፍን የመከተል ስህተትን ሊፈጽም መጠበቅ የለበትም። ስለዚህም ሕዝባችንንና ሀገራችንን የምንወድ ሁሉ የወያኔን አገዛዝ በጠላትነት ፈርጀን እንደ ጠላት በቁርጥ ልንዋጋውና ልናስወግደው ይገባል። ሌላ አማራጭ የለም።
የሚናገር መቻጣን ሰሚ ነው የሌለው አምናው ካልተሻለን ባይነገስ ምነው ለዙፋኑ ነው ወይ ተራራ ይዋጠጥ ነው ቂም በቀልን ሽሮን የሚያዋድደን ማን ነው? ታዲያ አገሬ ሰው አልነበረም ወይ? ታዲያ አገሬ ለሰው መድኃኒቱ ታዲያ አገሬ ምነው ተጨካከን? ታዲያ አገሬ አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን። አልሰማንም ልንል ነው ወይ? አላየንም ጭራሽ ከፋፍለውን በአጥር አንዱ ያንዱን አፍራሽ ከላይ ተኳኩለን ውስጣችን ሳያምር ሲዘንብ ያጥብብናል በውሸት